ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናል የመጣችሁ እላለሁ። እኔ ምስክር ነኝ። ዛሬ ደግሞ ስለ ሳይክል ጎማ እንዴት መገጠም እንዳለበት፣ የሳይክል ጎማ ስንገዛ ቁጥሩን እንዴት አድርገን ማወቅ እንደምንችል በጥቂቱ አሳያችኋለሁኝ። እሺ፣ ይቺ የምታያት ተሽከርካሪ ያው እኔ ቤቴ የሰራኋት ናት። ሶስት እግር ነች። ያው ከፊት ያለችው እንትኗ ወልቃለች። የፊት ጎማዋን እንዳያችኋት አውልቄያታለሁኝ። መሪም ወልቋል። ለሌላ purpose ተጠቅሜ የሆነው ሰርቼ ጨርሻ ስለነበረ እንደምታያት አመንዝራተር አላት። Shock absorber ሯ በደንብ ይሰራል። እንዲሁም እዚህ ጋር እንደምታዩት differential አላት። የእያንዳንዱ ጎማ differential ልክ እንደ መኪና differential እንድታደርግ አድርጌ ነው የሰራኋት። እዚህ ጋር differential mechanism ሟ ከዚህ እስከዚህ ነው። ያው ዋናው purpose ኤ እሱን ማሳየት አይደለም፣ በእሷ ሌላ ጊዜ እመለስባታለሁ። አሁን ላሳያችሁ የፈለግኩት መጀመሪያ እንደተናገርኩት የጎማ ቁጥር እንዴት ማወቅ እንደምንችል ነው። እቺ እንደምታያት 20 ቁጥር ሳይክል የምትባለው ናት። ቸርኬዋ 20 ቁጥር የሆነ ማለት ነው። ይኸው እንደምታዩት እዚህ ጋር እንመጣ ያው እዚህ ጋር ተፍቋለች። ቆይ ሌላ ቦታ ፈልጌ ባሳያችሁ ጥሩ ነው እንጂ እንደምታዩት ቁጥሩ ስለተፋቀ ነው እንጂ 20 ሲባዛ በ1.05 ይላል። እቺ 20 ቁጥር ናት ማለት ነው። ስንገዛ አሁን ለዚህ ሳይክል ምንገዛው ሄደን 20 ቁጥር ቸርኬም ስንገዛ 20 ቁጥር ቸርኬ ብለን ነው የምንገዛው። ሳይክልም ጎማም ስንገዛ 20 ቁጥር ብለን ነው የምንገዛው። ራጅም እንደዛው የ20 ቁጥር ማለት ነው። አሁን እነዚህ እቺ በባለ 28 ራጅ ነች። አዲስ የመጡት ቸርኬዎች ደግሞ በ36 ሆነዋል። ስለሆነ ሞሶ ላይ አሁን አዲስ የመጡትን በ36 ማለት የትልቁ ሳይክል ማለት ነው፣ ወይም የ26 ቁጥሩ ቸርኬ ማለት ነው። በቀጣይ የማሳያችሁ ተሽከርካሪ ሳይክል የሳይክል ጎማ የዛ ጎማ ሞሶ ለነዚህ fit ማድረግ ይችላል። ራጃቸው ግን አጫጭር ስለሆነ የ20 ቁጥር ራጅ ብለን ነው የምንገዛው ማለት ነው። ቁጥሩን እዛኛው ጎማ ላይ እስኪ ካለ ላሳያችሁ። በዚህኛው ጎማ ላይ አለው እዚህ ጋር focus እስኪ ላድርግላችሁ፣ ታያችኋል። ይኸው 20 ሲባዛ በ1.75 ይላል ማለት ነው። ይህን ይመስላል። የዛኛውን ሳይክል ደግሞ በመቀጠል አሳያችኋለሁ። ወደዛው እናልፋለን። Well እንግዲህ በመቀጠል ደግሞ እዚህ ትልቁ ሳይክል ላይ መጥተናል። በተለምዶ ፎኒክስ ትልቁ ሳይክል ብለን የምንጠራው ማለት ነው። ያው የዚህን ሳይክል ደግሞ ጎማ ቁጥር እናነባለን አብረን። ለመግዛት ስንፈልግ እንዴት አድርገን እንደምንገዛ ነው። ካላማደሪያውንም በዚሁ ቁጥር ነው የምንገዛው። እንደምትመለከቱት እዚህ ጋር 26 ሲባዛ 1.75 ይላል። ስለሆነ 26 ቁጥር ብለን እንገዛለን ማለት ነው። ቸርኬውንም ያው 26 ቁጥር ቸርኬ ተብሎ ነው የሚገዛው። ይሄ ሙሉ ራጁም የ26 ነው። ሞሶም እንደምታዩት 26 ነው። ራጆቹን ብንቆጥራቸው እነዚህን 36 ነው ብዛታቸው። ይሄ የዚህ የአንድ ጎማ ብቻ ማለት ነው። የፊቱ ደግሞ ሌላ 36 አለው። በጠቅላላ 72 ይፈልጋል ማለት ነው ለዚህ ሳይክል። በመቀጠል ደግሞ አንድ ነገር ላሳያችሁ እፈልጋለሁ። ጎማ አገጣጠም፣ የጎማው ጥርስ ቶሎ እንዳያልቅብን እንዴት አድርገን እንደምንገጥም ነው ማሳያችሁ። እንደምታዩት ብርሃን እንዲኖረው ላድርግላችሁ። እንደሚታያችሁ ይሄ ዳይመንድ የሚባለው ጎማ ነው። ቆንጆ የሚባለው ጎማ ነው እሱ አሁን ኢትዮጵያ ላይ እንደምታዩት ይሄ እንደዚህ V ናቸው እንትኖቹ V ናቸው ወደዚህ ማለት ነው። እና እቺ ሹሏ ነገር ሳይክሉ ወደዚህ አይደለም የሚዞረው እንደዚህ ስለሆነ እቺ ሾል ያለችው part ወደሚዞረው ይሆናል ማለት መጀመሪያ የመሬቱን contact የምታገኘው እቺ ሹሏ ትሆናለች ማለት ነው። ስለሆነ እቺ ጋር ነክቶ ይሄዳል። በ reverse ካረግነው ግን ብዙ part ኡ ብዙ surface ኡ ስለሚያደርግ friction ስለሚጨምርብን በ friction ምክንያት ቶሎ ጎማው እንዲያልቅብን ስለሚደረግ አገጣጠማችን ምን ይሆናል? እቺ V ዋ ነገር ወደፊት ወደሚዞርበት ይሆናል ማለት ነው። እንዲህ ብንገለብጠው እቺ አሁን እንዲህ አይደለች፣ እንደዚህ አድርገን ብናደርገው ጎማችን ቶሎ ያልቅብናል ማለት ነው። ገለጻውን እንዴት አገኛችሁት? መልካም ነበረ።
ያው አጠር ያለ ሆኖ በቀላሉ የሚገለጽ ሆኖ ግን መሰረታዊ የሆነ ነገር ጎማዎችን ስንገዛ የሳይክል ጎማዎችን እንዴት አድርገን እንደምንገዛ ነበር የገለጽኩላችሁ። በቀጣይ ቪዲዮ እስከምንገናኝ አመሰግናለሁ ስለተከታተላችሁኝ። Bye bye። በሌላ ቪዲዮ እንገናኛለን። ወዳችኋለሁ።